ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ አብዱ ነኝ ከወልደን ሰርቪስ። ዛሬ በድጋሚ በሆነ የማውቃትን ነገር share ለማድረግ መጥቻለሁኝ። ብዙውን ጊዜ መኪናችን የምናሳጥብ ሰዎች car wash ወይም ደግሞ በአረብኛ መቅሰላ የምንለው መኪና አስገብተን ምንጊዜም ንጹህ እንዲሆን እንፈልጋለን። Body እናሳጥባለን፣ ውስጥ እናሳጥባለን። አንዳንድ ደንበኞች ባለመኪኖች hood ወይም ደግሞ ይሄን ካቦት ከፍተው የሞተሩ part ጠቅላላ ይሄ ንጹህ እንዲሆን ይፈልጋሉ። አንዳንዶቹም በሞቅ ውሃ ያሳጥቡታል፣ አንዳንዶቹም በቀዝቃዛ ውሃ ያጥቡታል። እንደ car wash ኡ ባላቸው የውሃ kind። ሞተር አካባቢ እንደዚህ ማጽዳት በውሃ ችግር አለው ችግር የለውም የሚለውን ነገር ነው share ማድረግ የፈለኩት። ብዙውን ጊዜ ውጭ ንጹህ እንደሚሆነው ሁሉ ሞተር አካባቢ ይሄ ከአቧራ ከምናምን ነገር ጸድቶ ቢጸዳ በጣም ጥሩ ነገር ነው፣ መጽዳት አለበት። ግን ትልቁ ችግር ምንድን ነው? የምናጸዳበት መንገድ እዛ ላይ ነው ትንሽ ችግር ያለው። እሷን ነገር ግልጽ ለማድረግ ፈልጌ ነው። ሞተር መጽዳት አለበት። አዎ መጽዳት አለበት። ግን ሞተራችን ከብዙ ትራንስፖርት በኋላ مشوار መጥተን በሞቀበት ሰዓት ሞቆ car wash መቅሰላ ማሳጠቢያ ጋር ሂደን በምናሳጥብበት ጊዜ ሞተር ከሞቀ ሞቆ ተራ ይደርሰናል። እነሱ መኪና የሚያጥቡት ሰዎች መኪናው ሞቋል ቀዝቅዟል የሚል ነገር ግምት ውስጥ አይከቱም። ተራው እንደደረሰ ነው መኪናው የሚታጠበው። አጥቦ በውሃ እንትን በሚልበት ጊዜ መኪናው ሞቆ ቀዝቃዛ ውሃ በሚያርፍበት ጊዜ exhaust የምንለው ወይም ደግሞ በአረብኛ ግዙዝ የምንለው የጭስ ማውጫ part ሞተር አጠገብ ያለው ሞቆ ቀዝቃዛ ውሃ በሚያርፍበት ጊዜ ብዙን ጊዜ ይሰነጠቃል። የጭስ ማውጫ ድምፅ ያስተነፍሳል ማለት ነው። ይህንን ነገር ልንጠነቀቅ ይገባል። ካስገባነው ሞተሩ ቀዝቅዞ ውጭ አቁመን አቀዝቅዘን ነው መታጠብ ካለበት የሚታጠበው። ዋና የመታጠቢያው ዘዴ ግን ይሄኛው እንዳለ ሆኖ የራሱ የሆነ cleaner ኦች አሉ። በአቧራ ወይም ደግሞ ቀዝቅዞ ከታጠበ በኋላ የራሱ የሆነ cleaner ኦች አሉ፣ ማጽጃዎች። በ cleaner ኡ ሙሉ በሙሉ ማጽዳት ይቻላል። በዚህ መልኩ ሞተራችንን ማጽዳት እንችላለን። በራሱ በ original የሚሸጡ ማጽጃዎች አሉ፣ በእነሱ ይጸዳል። ሌላ ሁለተኛው በውሃ ማጠብ ትልቁ ችግር የሚሆነው ምንድን ነው? ሞቆ ቀዝቃዛ ውሃ በሚያርፍበት ጊዜ፣ ብዙ ውሃ በሚያርፍበት ጊዜ ground አለ። Ground mass የምንለው የኮምፒውተር ፊሾች ላይ ውሃ ይጠራቀማል። ሞቆ ውሃ በሚገባበት ጊዜ ከተወሰነ ጊዜ በኋላ rust ይሆንና ይማርታል። በሚማርበት ጊዜ ኤሌክትሪክ ወይም ደግሞ ground የማስተላለፍ እንትኑ ይቋረጥና መኪናችንን ለብዙ ወጪ ስለሚዳርገን ለዚች ነገር ትንሽ ጥንቃቄ ብናደርግ ነው። ቀዝቅዞ ነው መታጠብ ያለበት፣ ወይም ደግሞ በትንሹ ታጥቦ በመጥረጊያ cleaner ቢደረግ ይሻላል። ከ exhaust መሰንጠቅ ወጪና አንዳንድ የኮምፒውተርና የኮምፒውተር ክዳኖች ፊሾች አሉ። እነሱ ላይ ውሃ ገብቶ rust ይይዛል። በታጠበበት ሰዓት ችግሩ እንኳን ባይኖር ከተወሰነ ጊዜ በኋላ ውሃው ተጠራቅሞ ስለሚቀር ground ኤሌክትሪክ ማስተላለፊያ እንዲሁም ፊሾቹ እንዳሉ ከኮምፒውተር ጋር ችግር ስለሚፈጥሩ ይህንን ነገር ጥንቃቄ ለማድረግ እቺ የማውቃትን ነገር share ላድርጋችሁ ብዬ ነው። አብዱ ነኝ ከሆልደን ሰርቪስ። ያያ ገልቢጤን page like በማድረግ ኢንሻአላህ ተከታታይ ትሆኑ ዘንድ በድጋሚ እንጋብዛለን። ሰላም።